በኦሮሚያ ክልል ቡና አምራች አርሶ አደሮች የተሻሉ የቡና አመራረት ዘዴዎችን እንዲጠቀሙ በማድረግ ቡናን በብዛትና በጥራት ለማምረት እየተሰራ ነው። በክልሉ ቡና አብቃይ በሆኑ ዞኖች አስፈላጊ ዝግጅት መደረጉንም የክልሉ ግብርና ቢሮ ምክትል ኃላፊ አቶ መሐመድ ሳኒ አሚን ተናግረዋል። በዘንድሮ ክረምት በክልሉ 1.3 ቢሊየን የቡና ችግኞችን ለመትከል ዝግጅት መደረጉንም ገልጸዋል።
አሁን የጉድጓድ ቁፋሮ ተጀምረዋል። ከዚህ ተጨማሪ ደግሞ ቡና እንደ ኦሮሚያ ብሔራዊ ክልላዊ መንግስት የ1.3 ቢሊዮን የቡና ችግኞችን ለብቻ አዘጋጅተን በክላስተር አርሶ አደራችን ተክሎ የቡና ምርትና ምርታማነት በማሳደግ የቡና ዘመናዊ የቡና አያያዝ እንትን በመከተል ቡና ተከላ ውስጥ ገብተን ትልቅ እንቅስቃሴ እያካሄድን ነው የሚገኘው።
ምክትል ኃላፊው በጅማ ዞን እየተደረገ ያለውን የችግኝና የጉድጓድ ዝግጅት የጎበኙ ሲሆን ዞኑ ለሌሎች አካባቢዎች ተምሳሌት እንደሚሆንም ተናግረዋል። ከቡና ልማት ጎን ለጎን በዘንድሮው የአረንጓዴ አሻራ 4.8 ቢሊዮን ችግኞችን ለመትከል መታቀዱንም ጠቁመዋል።
ዘንድሮ እንደ ኦሮሚያ ብሔራዊ ክልላዊ መንግስት እንደ አጠቃላይ ቡና ሳይጨመር ወደ 4.8 ቢሊዮን ችግኞችን ለመትከል በቂ ዝግጁ አድርገን በቂ ችግኝ አዘጋጅተን ወደ ስራ ገብተንበት እስካሁንም በከሰራው ስራዎች ብዙ ለውጥ ያየንበት ስለሆነ ይሄንን ደግሞ ጠንክረንበት እየሰራን የምንቀጥልበት ይሆናል ማለት ነው።
የጅማ ዞን አስተዳዳሪ አቶ ትጃኒ ናስር በዞኑ በዘንድሮ ክረምት ከ1 ቢሊዮን በላይ የቡናና የተለያዩ የፍራፍሬ ችግኞችን ለተከላ መዘጋጀታቸውን ገልጸዋል።
ከዛ በላይ ነው እቅዳችን። ወደ 1 ቢሊየን ምናምን ችግኝ ነው፣ ሙዝ አቮካዶን ጨምሮ፣ ከሚበሉት ማንጎን ጨምሮ፣ ደኖችን ጨምሮ ከ1 ቢሊየን በላይ ችግኝ ተዘጋጅቷል።
በጅማ ዞን በሰንጠማ ወረዳ በዚህ ዓመት ቡናንና የተለያዩ ፍራፍሬዎችን በክላስተር ለማምረት ዝግጅት ማድረጋቸውን የተናገሩት ደግሞ የወረዳው አርሶ አደሮች ናቸው።
ባለፈው የተተከልናቸውን ችግኞች በጣም ምርታማ ስለሆኑ አሁንም ደግመን ለመተከል ይህን ዝግጅት እያደረግን ነው።
Dura dhadhaabnee irraa qe'ee keessa dhadhaabnee jennaan bu'aa nuun kennine amma immoo kana.
ከዚህ ቀደም በየቦታው በዘፈቀደ ነበር የቡና ችግኞችን ስንተክል የነበረው። የግብርና ባለሙያዎች ካሳዩን በኋላ ግን 32 አባወራዎች ተደራጅተን በጋራ እየሰራን ነው። ራሳችንንም ሀገራችንንም እንጠቅማለን ብለን እናስባለን።
Duraan harkaan facaasaa turre, amma haala kilaastaraatiin.
በፊት በእጃችን ነበር ችግኞችን የምንተክለው። አሁን በክላስተር ተደራጅተን እየሰራን ነው። በፊት ችግኞችን በየአካባቢያችን ለማግኘት ያስቸግረን ነበር። አሁን ግን በፈለግነው ቦታ ችግኞችን እናገኛለን። ውጤታማም እንሆናለን ብለን እናስባለን።
ዘገባው የጅማ ዞን የመንግስት ኮሚኒኬሽን ነው።